ስለ እናንተም ሆነ ስለ ራእያችሁ፣ ስለ ተልኳችሁ፣ በእናንተ ስለተጸነሰው እናንተ ሳትናገሩ፣ እቺ ሴት መናገር አትችልም፣ ማስረዳትም አትችልም፣ ማውራትም አትችልም። ለምን? ሕጉ ይወግራታል። የሙሴ ሕግ ያስወግራታል። በሕጉ ለአንድ ሰው ከታጨች በኋላ ምን እንዳትል፣ ለሌላ ጸንሳ ብትገኝ፣ ሴስና ብትገኝ፣ ድንጋይ አንስተው ምን ይበሏት? ይውገሯት የሚል ሕግ ነበር። ከሕጉ ከሚለያትም የሚታደጋት አንድ ድምፅ ነበር። ዛሬ ስለ እናንተ ትእዛዝ ይወጣል። ድምፅ ይወጣል። ድምፅ ይወጣል። ስለ ምድሬ ትእዛዝ ይወጣል። ሊለዩዋት ከሚችሉ፣ ለጥቃት ሊዳርጓት ከሚችሉ፣ እንዳትተዋት የሚል፣ እንዳትጥሏት የሚል እግዚአብሔር ከሰማይ ትእዛዝ ያወጣል። ምን የሚል? እርሷ እንደዚህ ነች ብሎ የሚያስረዳ። ሰው ሊያስረዳላት አይችልም። ሰው ሊናገርላት አይችልም። ምናልባት አንተ፣ አንቺ የጸነስሽውን ነገር ሌላው ሰው ሊያወራልህ አይችልም። አንተ ቤት ውስጥ የተጸነሰውን የእግዚአብሔርን አጀንዳ፣ የእግዚአብሔርን ሀሳብ ማንም ሊያወራልህ አይችልም። መለኮት ግን ከሰማይ ትእዛዝ ያወጣል። ስለ እናንተ የሚናገር እግዚአብሔር ሰራዊት ይነሳል። ክብር ለጌታ ይሁን። እና ትተዋት። ለምን? ሁለቱም ያስፈልጓት ነበር። መልአኩ ከሰማይ ስለ እሷ የሚያበስር ነገር ያስፈልገው ነበር። ደግሞ ዮሴፍ ያስፈልጋት ነበር። ዮሴፍ ይከልላት ዘንድ፣ ዮሴፍ ይጠብቃት ዘንድ፣ አብሯት ይቆም ዘንድ ያስፈልጋት ነበር። ከዚያ ቀን ጀምሮ፣ ከዚያ ጊዜ ጀምሮ ጉዳዩን ያደረገው ከማርያም ጋር አይደለም። መልአኩ ከማን ጋር ነው? ከዮሴፍ ጋር። ምን የሚል? እጮኛ በእጮኛ ውስጥ ያለውን ሊገድለው ሊያጨነግፈው የተነሳው ሄሮድስ ተነስቷልና እጮኛህን ማርያምን ይዘሃት ወደ ምን? ወደ ግብፅ ሂድ፣ ሽሽ፣ አስመልጣት። የሚያስመልጥ አንድ እጅ ይገለጣል። ስለ እናንተም ሆነ ስለ ኢትዮጵያ በዋናነት ይህንን ራእይ የምናገረው ስለ ምድሬና ስለ ቤተ ክርስቲያን፣ ግን ስለ ግለሰብ እግዚአብሔር ስለ እናንተም ትእዛዝ ያወጣል። ክብር ለጌታ ይሁን። እና ዮሴፍን እንደዚህ አለው፣ ይዘሃት ወደ ግብፅ ሽሽ። ለምን? ሄሮድስ ሊገድለው ይፈልጋል። ሄሮድስ ሊያጠፋው ይፈልጋል። ሄሮድስ ሊያጨነግፈው ይፈልጋል። እና በዚህ ጊዜ መልአኩ መጥቶ የነገረው ለማን ነው? ለዮሴፍ። ከዚያ ጊዜ ጀምሮ እኔ እስክነግርህ ድረስ ሂድ፣ ስነግርህ ትመለሳለህ። ኢየሱስ ክርስቶስ ጌታ። ክብር ለጌታ ይሁን። አሜን። ቤተ ክርስቲያን የሚታደግሽን ድምፅ ይልካል እግዚአብሔር። የሚያስመልጥሽን የሚከልልሽን ነገር እግዚአብሔር ትእዛዝ ያወጣል። ሰው ቢሆን ትእዛዝ ያወጣል። ከምድር አይደለም ልትድን የምትችለው፣ ከሰማይ በወጣው ትእዛዝ ብቻ ነው ያመለጠችው። ጽንሱ እንዳይቆም፣ ሀሳቡ እንዳይቆም፣ ትእዛዙ እንዳይቆም፣ የእግዚአብሔር አጀንዳ እንዳይቆም፣ የእግዚአብሔር ራዕይ እንዳይቆም ያደረገው ከመለኮት የወጣው ድምፅ ብቻ ነው። ዛሬ በአንተ ውስጥ ያለው ራዕይ እንዳይቆም የሚያደርግ የመለኮት ትእዛዝ ይወጣል። የመለኮት ትእዛዝ ይወጣልሻል። ክብር ለጌታ ይሁን። ታውቃላችሁ፣ ወንድም ሴትን መጸነስ ስለሚችል ዮሴፍ በጸነሰ ጊዜ፣ ዮሴፍ ባየ ጊዜ፣ ዮሴፍ ባለመ ጊዜ፣ ያዕቆብ ልጅ ዮሴፍ ማለት ነው። ወንድሞቹ ተመካክረው ምን አደረጉት ይላል? ሸጡት ይላል። እንግደለው እንሽጠው ተባባሉና ሸጡት ይላል። ዮሴፍን ከራእዩ እግዚአብሔር ካሰበለት ሐሳብ ለማስቆም ጠላት አስቦ ነበር። እስራኤልን ለማምከን ፈልጎ ነበር። ይሁንና እግዚአብሔር ግን ወደ አጀንዳው አስቸኮለው እንጂ አላጨነገፈው። ያንተን ነገር የሚያስቸኩል ትእዛዝ ያወጣልሃል። መንገዱ ባይመችም፣ አደራረጉ ባይመችም፣ የምታልፍበት መከራ ባይመችም፣ ቤተ ክርስቲያን የሚገጥምሽ ነገር ከባድ ቢሆንም፣ ዘንዶ ይላል፣ ሴቲቱ በወለደች ጊዜ አይቶ ምን አደረገ? ፈሳሹን አፈሰሰ ይልና ምድር ግን ሴቲቱን ምን አደረገቻት? ረዳቻት። ምን በማድረግ? ፈሳሹን በመዋጥ። አያችሁ፣ የመከራ ጎርፍ ፈሳሽ አናውጦ ጠርጎ የሚወስድ ነገር አፈሰሰ ዘንዶ። ግን የሚታደግ ትእዛዝ ወጥቷልና፣ የሚያስመልጥ ትእዛዝ ወጥቷልና ፈሳሹ አላጠፋትም። ፈሳሹ አልዋጠውም። ክብር ለጌታ ይሁን። ልጁ አምልጧል። ልጁ አምልጧል። የተወለደው አምልጧል። ጽንሱ አምልጧል። እና ዮሴፍ ይዟት ወደ ግብፅ ወረደ ይላል። ከዚያ ከቆየ በኋላ ልጁን ከግብፅ ጠራው የሚል ቃል አለ። የተነገረው ይፈጸም ዘንድ። አየህ፣ የምታልፍበት ጎዳና፣ የምታልፊበት ጎዳና፣ ቤተ ክርስቲያን የምታልፍበት ጎዳና ያጠራት ይሆናል እንጂ አያጠፋትም። ያጠራት ይሆናል እንጂ አያጠፋትም። ያጠራት ይሆናል እንጂ አያጠፋትም። ይህ ወራት በእርግጥ የማጥሪያ ወራት ነው፣ ግን አያጠፋትም። ግን አያጠፋትም። አየህ፣ እስራኤል ባጠፋች በበደለች ጊዜ ባቢሎን ቀጣት ወስዶ፣ ግን ዘሩን አላበከለም። ዘሩ ግን ምን ብሏል? መጥቷል። ዛሬም ቤተ ክርስቲያንን በምታልፍበት ጎዳና፣ በምትጓዝበት ጎዳና፣ በሚገጥማት ጎዳና ትጠራ ይሆናል እንጂ አትጠፋም። ትጠራ ይሆናል። አንተም ሕይወት ይጠራ ይሆናል። እኔም አንተም አንቺም ሕይወታችን ይጠራ ይሆናል፣ ግን አያጠፋንም። መጽሐፍ ሲናገር እንደዚህ ነው የሚለው። በኢሳይያስ ምዕራፍ 26 ላይ ቁጥር 17 ላይ እንደዚህ ብሏል አይደል? ጸነስን፣ አማጥን፣ ሴት እንደምታምጥ አማጥን፣ ከዚያስ ወለድን ይልና ጸንሰን የነበረው ግን ገለባ ነበር። አየህ፣ ገለባ ነበር። ከዛ እብቅ ወለድን፣ ለሰው መድኃኒት የሚሆን አልነበረም። ምን ማለት እንደሆነ ታውቃለህ? እብቁን በእርግጥ ያወጣዋል። እብቁን በእርግጥ ያጠረዋል። ተደባልቆ የገባውን ነገር ከቤተ ክርስቲያን መካከል እያጠራው ይሄዳል። ክብር ለጌታ ይሁን። ገለባው በእርግጥ ይጠረጋል፣ ግን አያጠፋትም። ክብር ለጌታ ይሁን። እና ከዚያ እስራኤል ማለት ማርያም በጣም የሚገርመው ነገር፣ ሁለተኛው ነገር ያለፈባት ነገር ምንድን ነው ስትሉ፣ ልጁን 2 ዓመት ከቆየ በኋላ ይዞት ወደ ግብፅ ወደ እስራኤል ተመለሰ። ለምን? አጥፊው ሙቷልና፣ ገዳዩ ሙቷልና ልጁን ይዘህ ተመለስ የሚል ድምፅ አሰሙ። ለምን? እስከምነግር ድረስ የት ተቀመጥ ብሎታል? በግብፅ። አየህ፣ የምናልፍበት ከባድ ነገር ሊሆን ይችላል። በደንብ እንድትሰሙ እፈልጋለሁ። አንዳንዶቻችሁ ጽፋችሁ እንድትይዙ ትፈልጋለሁ። የምናልፍበት ጎዳና ከባድ ሊሆን ይችላል፣ ግን የማያጠፋ፣ ገዳዩን የሚገድል፣ አስጨናቂውን የሚቀድም የሰራዊት ጌታ እግዚአብሔር ይቀድማል። አስጸናሹ የቤተ ክርስቲያን ባለቤት እግዚአብሔር ይቀድማል። የምድሬ ባለቤት እግዚአብሔር ይቀድማል። ቤተ ክርስቲያን ከምድር ጉዳይ ጋር ያገናኛት ጉዳይ አለ። በዚህ በምታልፍበት ጉዳይ ግን እግዚአብሔር ይቀድማል። እግዚአብሔር ይቀድማል። እግዚአብሔር ይቀድማል። ክብር ለጌታ ይሁን። እና ሁለተኛው መጣች፣ ልትወልድ ወለደች። ከዚያስ ልጁ እንደተወለደ አይቶ ይላል ሄሮድስ በጣም ተቆጥቶ 2 ዓመት የሆናቸውን ሕፃናት ምን አደረገ ይላል። ምዕራፍ 2 ላይ ማቴዎስ ወንጌል ላይ ስታዩት ምን አደረጋቸው? ጨፈጨፋቸው። ግን ልጁን አላገኘውም። ልጁን አላገኘውም። ለምን? ይሄም መጨፍጨፉም እንግዳ አይደለም፣ የተቀደመ ነው፣ የተነገረ ነው አይደለም? በኤርሚያስ ላይ ራሔል ስለ ልጆቿ ምን አለች? አለቀሰች፣ መጽናናትንም እምቢ አለች ይላል። ስለዚህ የተነገረው ነገር እስራኤልን አግኝቷታል። ግን አዳኙ ይላችኋል። ሉቃስ ወንጌል ምዕራፍ 2 ላይ ስምዖን ምን አለ? በነፍስሽ ላይ ሰይፍ ያልፋል። ሰይጣን የመጨረሻውን ጨክኖ፣ ሰይጣን የመጨረሻውን አለኝ የሚለውን ኃይል አውጥቶ ልጇን የጸነሰችውን የወለደችው ገደልኩት ብሎ ሲጨርስ ማርያም እያየች ነበር የተገደለው። ማርያም እያየች ነበር የሞተው። ግን ሰይጣን ጨረስኩ ብሎ ነበር። አጥፊው አጨንጋፊው ጨረስኩ ብሎ ነበር። የትንሣኤው ጌታ ግን አስነሳው። በመንፈስ ቅዱስ የተጀመረው በመንፈስ ቅዱስ አልቋል። በመንፈስ ቅዱስ የተጀመረው በመንፈስ ቅዱስ አልቋል። በመንፈስ ቅዱስ ተነሰች፣ በመንፈስ ቅዱስ ተንሥአል። በመንፈስ ቅዱስ የተጸነሰው ጠላት ካወራው ይልቅ ተቀድሟል። አያችሁ፣ አጨንጋፊው አይቀድምም። የተቀደመ ሐሳብ ነው፣ የተቀደመ ነው። በማ በአጸናሹ የተቀደመ ነው። ኢየሱስ ክርስቶስ ጌታ ነው። እና የመጨረሻ በነፍስሽ ላይ ምን ያልፋል አላት? ሰይፍ ያልፋል አላት። ከባድ ነው። እያየ ልጅ መሞት አይከብድም? እያየ ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አያችሁ፣ እናንተ ውስጥ ያለው ራእይ አይጨነግፍም። አጨንጋፊው ዛሬ ድል ይነሳል። በእግዚአብሔር ድል ይነሳል። ማርያም ጨረስኩ ብሎ ሰይጣን የመጨረሻውን ፈሳሽ ሲያፈስ፣ ለዚህ ነው የመጨረሻ ሆኖ ይላል። ልጁን በወለደች ጊዜ ከዚያ ገደለ እና ራእይ ላይ ምዕራፍ ቁጥር 12፣ ምዕራፍ 12 ላይ ቁጥር 7 አካባቢ ከዚያ እንደዚህ ይላል፣ ገደልኩ ሲል ልጁ ግን ይላል ተነሳና ይላል ክንፍ ተሰጠውና ሄደ ይላል፣ ተነጠቀ። ምን ማለት ነው? ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ኢየሱስ ክርስቶስ ገደልኩት ብሎ ሰይጣን ኢየሱስን ገደልኩት፣ ጨረስኩት፣ በቃ የመጨረሻ ጨነገፍኩት፣ ዘሩ በቀለ ብሎ ሲል ሰይጣን ይሄንን ሲያወራ የትንሣኤው ኃይል ግን አስነሳው። ዛሬ የትንሣኤው ኃይል የሚቀሰቅሰው ነገር አለ። እናንተ ውስጥ ያለውን ራእይ እንደገና ይቀሰቅሳል፣ እንደገና ያስነሳዋል። የሞተው የሚመስለው፣ የተገደለ የሚመስለው፣ የሌለ የሚመስለው የትንሣኤው ጉልበት እንደገና ያስነሳል። ኢየሱስ ክርስቶስ ጌታ ነው። ዮሴፍን የሰጡት፣ አሳልፈው የሰጡት ወንድሞቹ ጨረስን የለም ብለው ያሉት ሳይወዱ በግድ ያየው መጀመሪያ 37 ላይ ምንድን ነው? ወንድሞች ምን ሲሉ ሳየው ሲሰግዱ አየው። ከዛ ፀሐይ ጨረቃ እኔና እናት ልንሰግድልህ ነው አለ ያዕቆብ አይደል? ግን ይሄንን ካለ በኋላ የመጨረሻ ግን ያየው ማን ነው ስትሉ ወንድሞቹ ምኑን አዩ ይላል። በሕይወት መኖሩን አዩ። በሕይወት መኖሩን አዩ። ከዛስ ሰገዱለት። ስገዱ አላላቸው፣ ግን ተነስቷል። ላያስቀምጡት ተነስቷል። ላይገሉት ተነስቷል። ከዚያስ ምን አረጉ ይላል? ሰገዱለት ይላል። እሱ ግን እንደዚህ አላቸው፣ አይዟችሁ ከእናንተ በፊት እግዚአብሔር እኔ ላከኝ፣ እኔ አልገላችሁም፣ ለእናንተ ግን ምን እሰጣችኋለሁ? እናንተን እመግባችኋለሁ አለ። ኢየሱስ ክርስቶስ ጌታ። ዛሬ እንደዚህ እላለሁ፣ በእናንተ ውስጥ ያለውን ራእይ እቀሰቅሳለሁ። ዛሬ ሰይጣን ያስተኛውን ነገር እቀሰቅሳለሁ። ሰይጣን አበቃ ብሎ ተስፋ ያስቆረጣችሁን ነገር እቀሰቅሳለሁ። በጌታ በኢየሱስ ስም በትንሣኤው ኃይል እቀሰቅሳለሁ። አጨንጋፊው ገደልኩ ያለውን ነገር ዛሬ በክርስቶስ ኢየሱስ ስም እቀሰቅሳለሁ። ማርያም ውስጥ የነበረው ጽንስ እንደቀጠለ ምድሬ ላይ ያለው ራእይዋ ገና ይቀጥላል። የምድሬ ታሪክ አያበቃም። የምድሬ ጉዳይ አይጨነግፍም። የምድሬ ታሪክ አይዘጋም። እንደገና ትንሣኤ ይሰጣታል። እንደገና ሕይወት ይሰጣታል። እግዚአብሔር እንደተናገረላት ምድሬ እጆቿን ለእግዚአብሔር እጆቿን ትሰጣለች። የተጻፈላት ያገኛታል። የተነገረላት ይወርሳታል። እናንተ ውስጥ ያለውን እቀሰቅሳለሁ። ኢየሱስ ጌታ ነው። እናንተ ውስጥ ያለውን ራእይ ዛሬ እቀሰቅሳለሁ። ክብር ለጌታ ይሁን። ቆመን እንጸልይ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቬላ ሳካታ ጃላዲያስ ሬቼኔ አላቦራዲያስ ሳካቶሪያስ ሬሌቬኔያስ ሳዲያላቦራ ጸልያለን። እግዚአብሔር የተባረከ ይሁን። እንዳትሄዱ መልእክቶች አሉ። ቆመን እንጸልያለን። የተወደዳችሁ ክብር ሻቶራ ባዲያና ቦራባስ ሬሌቬኒያና ቻናዲያና ቦሳ ሬቸሌቬኒያና ቦዲያና ወራዲያስ። ኢየሱስ ክርስቶስ ጌታ፣ ክብር ለጌታ ይሁን። አንድ ሰው አለ፣ በርህን ልዘጋ ያልክ፣ በጣም በሐዘን መንፈስ ውስጥ ያለ፣ ነገር ሁሉ ስኬት አጥቷል ብለህ ተስፋ የቆረጥክ፣ በጣም ከባድ የሐዘን መንፈስ ያገኘ፣ ላንተ ጸልያለሁ ወንድሜ፣ እጅህን አንሳ፣ እጅህን አንሳ ነው፣ መጸለይ እፈልጋለሁ። ዛሬ በክርስቶስ ኢየሱስ ስም የትንሣኤው ኃይል ያገኘሃል። እንደገና ነገርህ ይሰራል። እንደገና ነገርህን እግዚአብሔር ያገኘዋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ተከብቤያለሁ። ከዚህ በኋላ የኔ ነገር በቃ የሚታይ ሞት ነው፣ የሚታይ ሞት ነው። ተስፋ ከሕይወት ጠፍቷል። እግዚአብሔር እንደዚህ ይለኛል፣ ይሄን ጨለማ ዛሬ ካንተ ላይ ገፈዋል። ይሄን ጨለማ ዛሬ ካንተ ላይ ያነሰዋል። ይሄን ጨለማ ዛሬ ካንተ ላይ ያነሰዋል። አሳየኝ እጅህን። ኢየሱስ ክርስቶስ ጌታ። በጌታ በኢየሱስ ስም አይቻልም። በጌታ በኢየሱስ ስም አሁን የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም መቃብርህን ፈነቃቅሎ እግዚአብሔር እንደገና ሲያስነሳ አያለሁ። እግዚአብሔር እንደገና ሕይወትህን ሲያለመልመው አያለሁ። ኢየሱስ ክርስቶስ ጌታ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። አንድ ወጣት ልጅ አለው። በጣም በግንኙነት ማለት ይሄ በእጮኛ መካከል ያለ ነገር ያለው የተበላሸ፣ ሳታስቢው ድንገት የተቋረጠ እና ግራ ገብቶሻል፣ ምንድን ነው የምትል ወጣት ሴት ያለው እግዚአብሔር እንደዚህ ይለኛል። ኢየሱስ ክርስቶስ ጌታ ነው። እጅ አንሺ አልልም፣ ግን እንደዚህ ይለኛል እግዚአብሔር። እግዚአብሔር እንደዚህ ይለኛል፣ እኔ ስለ አንቺ መናገር እጀምራለሁ፣ ስለ አንቺ አውጃለሁ፣ ስለ አንቺ እናገራለሁ። እንደገና አብሮ መጓዝ ይሆናል። እንደገና ህብረት ይሆናል። እንደገና ሰላም ይሆናል። አንቺ በጣም ልብሽ ተሰብሯል። ከሁለት ጊዜ በላይ ተበላሽቶብሻል። ከዚህ የተነሳ ልብሽ በሐዘን ተመቷል። እግዚአብሔር እንደዚህ ይለኛል፣ ሰይጣን ቀድሟል። የቀደመውን ነገር ግን እኔ ቀድሜዋለሁና ሊያበላሽ የወጣውን አፍርሼዋለሁና እንደገና ህብረት ይቀጥላል ይለኛል። ኢየሱስ ክርስቶስ ጌታ፣ ክብር ለጌታ ይሁን። አሜን፣ ሃሌሉያ። ለታመሙ ሰዎች መጸለይ እፈልጋለሁ። ሃሌሉያ። እዚህ ወገብ ላይ የሚያቃጥለው ሰው አያለው። ወገቡ ላይ የሚያቃጥለው ሰው፣ እዚህ ጀርባውን ሆዱ አካባቢ ጭምር የሚያቃጥለው ሰው አያለው። ወንድም ሴትም አላለኝ መንፈስ ቅዱስ። እግዚአብሔር ግን እንደዚህ ይለኛል፣ ፈውስ እግዚአብሔር እንደሚያደርግ ይናገረኛል። እንደዚህ አይነት ሰዎች እጆቻችሁን አንሱ፣ ለእናንተ ጸልያለሁ። ጀርባና እዚህ ሆድ አካባቢ ይሄ እግር ድረስ የሄደ ማቃጠል አያለሁ። ዛሬ እግዚአብሔር ይሄንን በሽታ ከእናንተ ላይ ያነሳዋል፣ ያነሳዋል። ሶስት ሰዎችን እያየሁ ነው። በጌታ በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተንከባለለ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የፈረሰ ይሁን። ኢየሱስ ያድናል። ክብር ለጌታ ይሁን። ጌታ እንደዚህ ይለኛል። ኢየሱስ ጌታ። ለነጋዴዎች መጸለይ እፈልጋለሁ። በጣም በዚህ ጊዜ በጣም የሚገርመው እንደውም ባለፈው በዘይት እንጸልያለን ብዬ እየተናገርኩ ነበረ። ለእናንተ እንዲሁ መጸለይ እፈልጋለሁ። እጆቻችሁን አንሱ፣ የምትነግዱ ሰዎች እጆቻችሁን አንሱ። ይሄን ተግዳሮት፣ ይሄን ጭንቅ ዘመን የሚያሻግር፣ በረሃውን ወራት የሚያሻግር፣ ዮሴፍ እንደታዘዘላት ለማዳም በበረሃው ሊረዳት ሊያግዛት እንደታዘዘላት የሚረዳ ኃይል፣ የሚያግዝ ኃይል፣ አቅም የሚሆን ኃይል እግዚአብሔር ስለ እናንተ ያወጣል። ስለዚህ እጆቻችሁን ዘርጉ። እናንተ ነጋዴዎች እጆቻችሁን አንሱ። ሃሌሉያ። ጸልያለሁ። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ክብር ለጌታ ይሁን። ጌታ እንደዚህ ይለኛል። ሃሌሉያ። እስቲ እዛ ስኬር ሸሚዝ ለለበስከው እንደዚህ ይላል እግዚአብሔር።
ገፋለሁ በጌታ በኢየሱስ ስም የተነሳ ይሁን።